إن يدعون من دونه إلا إناثا ከአላህ ሌላ የሚያመልኩ የሆኑ ወገኖች ደግሞ ወይም ሙሽሪኮች በሴት ስም የተሰየሙትን ነገሮች እንጂ ሌላ አያመልኩም ይላል። የሚገርመው በወንድ ስም እንኳ የተሰየሙ አይደለም ብዙዎቹ ሲያመልኩ የሚገኙት በንስት ስም የሚጠሩትን ነው ይላል። ማለትም እንግዲህ በሙሽሪኩል አረብ ጣዖቶቻቸውን ላት፣ መናት፣ ዑዛ እያሉ ነበር የሚጠሯቸው። እነዚህ እንግዲህ ስሞች በሙሉ የሴት ስሞች ናቸው። እንደገና ደግሞ አልመላኢከቱ በናቱላህ ይሉ ነበር። መላእክቶችን ከነጅብሪል ከነሚካኤል ጀምሮ በሙሉ ሴቶች ናቸው፣ የአላህ ሴት ልጆች ናቸው በማለት ነበረ የሚያመልኳቸውና የሚያከብሯቸው። ታዲያ ከሆነስ የወንድ አጋር ማድረግ ነበር እንጂ እንደገና ደግሞ ይባስ ብላችሁ የሴቶች ጌቶች ነው እንደምትሰይሙት ይላል። እና እነዚህ ሙሽሪኮች ብዙ ጊዜ ጣዖቶቻቸውን በሴት በንስት ስም ነው የሚሰይሟቸውና የሚጠሯቸው። ወኢን የድዑነ ኢላ ሸይጣነን መሪዳ። በዚህ በጣዖት አምልኮት ውስጥ በሚገቡበት ጊዜ ደግሞ የተረገመና አመፀኛ የሆነውን ሰይጣን እንጂ ሌላን አይገዙምና አይጸልዩም ይላል። ጣዖትን እንዲያመልኩና እንዲያከብሩ የሚገፋፋቸውና የሚያስተባብራቸው ሰይጣን ነው። ለዛሂሩ ሲታዩ ጣዖቱን ሲያመልኩና ሲሳለሙ የሚታዩ ሰዎች በተዘዋዋሪ ግን ከጀርባ የሚገዛቸውና ይህንን ነገር እንዲያራምዱ የሚያደርጋቸው ሸይጣን ነው። ሸይጣን ደግሞ በጌታው ላይ የሸፈተ አመፀኛ የሆነ እርጉም ፍጡር ነው። ታዲያ ፍጡርን ሰይጣንን እንዳለቃና እንደ ጌታ አድርገው ጣዖት ጌታ ይሆንላችኋል ብሎ ሲነግራቸውና ሲያስተባብራቸው ከሱ ተቀብለው ትእዛዙን ሲያከብሩ አላወቁትም እንጂ ሰይጣንን ነው የተገዙትና ያመለኩት ይላል። እና እንግዲህ አንድ ነገር ከአላህ ሌላ ያለን ነገር ሰውየው አመለከ ወይም አከበረ ሲባል ጌታዬ ነው አምላኬ ነው ብሎ ሰየመ ማለት ብቻ አይደለም። በዓለም ውስጥ ብንፈልግ ሰይጣን ጌታዬ ነው፣ አለቃዬ ነው፣ እኔ እሱን እገዛለሁ እታዘዛለሁ የሚል ሰው አንድም አናገኝም። ግን አላህ በቁርአን እየነገረን ነው። ሰይጣን የሚሰጣቸውን መመሪያ የሚቀበሉና የሚከተሉ ሰዎች ጌታችን ነው ባይሉም እንኳ በተግባር እሱን ጌታ አድርገውታልና የተረገመውን ሰይጣን እንጂ ሌላ የሚገዙት ነገር የለም በማለት ኮነነና ወነጀላቸው ማለት ነው። በሌላውም ቦታ አለም አሃድ ኢለይኩም ያ በኒ አደም አላ ታቡዱ ሸይጣን ይላል ሱረቱ ያሲን ላይ። እናንተ የአደም ዘሮች ሰይጣንን እንዳትገዙና እንዳታመልኩ አደራ ብዬ ደጋግሜ ቃል ኪዳን አላስገባኋችሁም ነበረን ይላቸዋል የውመል ቂያማ ይላል። እና እንግዲህ ሰይጣን ጌታዬ ነው ያለ በዓለም ታይቶ አያውቅም። ግን በተግባሩ እሱ የሚሰጣቸውን መመሪያና ትእዛዝ የሚከተሉና የሚያከብሩ በመሆናቸው ሰይጣንን አምልካችሁ መጣችሁ ብዬ እወቅሳቸዋለሁኝ ይላል ማለት ነው። ስለዚህ እንግዲህ ከአላህ ሌላ ያለን ነገር ስናመልክ የተለያየ ስም ነው የምንሰጠው እኛ ሰዎች ማለት ነው። ደካማ ጎናችንን ለመሸፈን በማክበር፣ በሸፋ፣ በትርኪና እንዲሁም ደግሞ በተለያዩ ስሞች ነው ጌታዬ ነው አምላኬ ነው ብሎ የሚያመልክ የለም ብዙ ጊዜ ማለት ነው። የአላህ ወዳጆች ስለሆኑ እነሱን የወደደ አላህ ይወደዋል። እነሱ ደግሞ ከጌታ ያስታርቃሉ፣ ይሸማግላሉ፣ ይገላግላሉ፣ ይረዳሉ እየተባለ ነው ማለት ነው። ይህን ማን ነው ያለው ነው የሚለው አላህ Subhanahu Wa Ta'ala። ፍጡሮች በቀጥታ ከኔ ጋር ነው ግንኙነት ማድረግ ያለባቸው። ከመጨረሻው ከደካማው እስከ ብርቱ ድረስ ያሉት እኔ ጌታቸው ጋር ነው አላቃቸውን ማጠናከር ያለባቸው እንጂ እንደገና ፍጡር ለፍጡር በተለያዩ ስሞችና ስሜቶች እስበርሳቸው መሿሿም የለባቸውም። ትልቅም ሰው ቢሆን ነብይም ቢሆን መልአክም ቢሆን እሱን ተገዙት አላለም አላህ Subhanahu Wa Ta'ala። ወይም የኔን መብት ለሱ ቆርሳችሁ ቀንሳችሁ እደሉት አላለም ማለት ነው። እንግዳውሳ እሱም በትልቅነቱ ጌታውን ይገዛል፣ በአስተማሪነቱ ያስተምራችሁ፣ በአርአያነቱ ፈለጉን ተከተሉ እንጂ ትልቅ ነው የአላህ ባለሟል ነውና እኛ እሱን እናገለግላለን እና ለሱ እናጎበድዳለን፣ እሱ ደግሞ ለጌታው ያቃርበናልና ያስታርቀናል የሚባል እንደዚህ የመጓተት ሁኔታ አልቀበልም። ሁላችሁም ለኔ እጅ ስጡ። ከዛ በኋላ ታላቁም በታላቅነቱ እንደ ደረጃው አጅሩ ከፍ ይልለታል። ታናሹም ደግሞ በታናሽነቱ የሰራውን ያህል እኔ በቀጥታ መነደዋለሁኝ እንጂ በሁለተኛ ደረጃ በሶስተኛ ደረጃ እየተባለ በእርከን አይደለም አምልኮት ነው የሚለው። ሰዎች ግን ይህንን አያውቁም። ብዙ ጊዜ በፍጡሮች አካባቢ የሚሰራውን የተለምዶ አሰራር ነው የሚከተሉት። በፍጡር አካባቢ አንድ ትልቅ ሰው ያለ እንደሆነ ወደዛ ወደ ትልቅ ሰው ለመቃረብ የሱ የቅርብ አገልጋዮችና የቤተሰብ አባላቶች ጋር መተዋወቅ ያስፈልጋል። በዛ በኩል ካልሆነ ዘሎ መግባት አይቻልም። ታዲያ አላህንም እንደዛ በወዳጆቹ በኩል ነው መቅረብ የሚል ፈሊጥ ነው የሚዘረጉት ማለት ነው። ይሄን ደግሞ አላህ አይቀበልም። በፍጡሮች በኩል አስተዋዋቂ፣ አቃራቢ፣ አጋፋሪ የሚያስፈልገው አንደኛ ያ ከፍተኛ ደረጃ ላይ ያለው ሰውዬ እሱ የሚያምነው ሰው ካላቀረበለትና ካላስተዋወቀው በስተቀር ገይብ ስለማያውቅ ነው። ሁለተኛ ደግሞ ያንን አዲስ የሚመጣውን እንግዳ ስለማያውቀው ይፈራል። እውነት የሸይጣን መስሎ ጥቃት ያደርስብኝ ይሆናል የሚል ስጋትም ስላለው ሰላማዊ ሰው ታማኝ መሆኑን የሚያስተዋውቀው ይፈልጋል ማለት ነው። እንደገና ደግሞ ሊያታልለኝ ይችላል የሚልም ጥርጣሬ ስለሚኖረው የሰው እያታላይ አይደለም፣ ታማኝ ነው፣ ትክክለኛ ነው ብሎ የሚገልጹና የሚያስተዋውቁ ሰዎች ያስፈልጉታል ማለት ነው። እንደገና ደግሞ ሰው ብዙ ጊዜ ለማያውቀው ሰው ርህራሄ አያደርግም፣ ደንታ የለውም። እና ይሄ ሰው አባታውቀው ነው እንጂ በጣም ጥሩ ሰው ነው፣ ሊረዱት ይገባል ብሎ የእሱን ደግሞ ስሜት የሚነኩና የሚቀሰቅሱ ኃይሎች ያስፈልጉታል ማለት ነው። አላህ ግን ከዚህ ሁሉ የራቀ ጌታ ነው። አንደኛ በእውቀት ደረጃ ከሱ የበለጠ የሚያውቅ የለም። ፍጥረታትን አንድ ባንድ አንድ ሰው ራሱን ከሚያውቀው የበለጠ በላይ ያውቃል። ስለዚህ ማን ለማን ያስተዋውቃል ማለት ነው። ሁለተኛ ደግሞ የሚፈራው የሚጠረጥረው ነገር የለም። ሶስተኛ ያታልለኛል ብሎ የሚሰጋው ነገር የለም ማለት ነው። አራተኛ ደግሞ እሱ የማያዝንለትን ሰው ሌላው ሰው እባክህ ዘንለት ብሎ ሊያግባባው የሚገባው የለም፣ ከሱ የበለጠ አዛኝ ሩሩ የለምና። ይህ ከሆነ ታዲያ በቀጥታ ፍጥረታት ለኔ ነው እጅ መስጠት ያለባቸው እንጂ እንደገና እየተጓተቱ በገሌ በኩል ነው መማረው እገሌ እንደመጥናት አለብኝ የሚባል ነገር አያስፈልግም ነው የሚለው ተውሂድ። ይህንን ግን ባለመገንዘብ ሰዎቹ በተለምዶ በደካሞቹ በፍጡሮች አካባቢ የሚሰራውን ነገር እንደ ጥሩ መመሪያ በማድረግ በዛ ነው እንግዲህ የሚከተሉት ነው የሚለው። ይሄ ደግሞ በእኔ ዘንዳ ተቀባይነት የለውምና ከሽርክ ነው የሚጀመረው። ከዚህ መራቅ ያስፈልጋል። ከአላህ ሌላ የሚገዙና የሚታዘዙ የሆኑ ሰዎች በሙሉ በተለያየ ስምና ስሜት እንዲሸፋፍኑት ዝሮ ዝሮ ከሽርክ ሊወጣ እንደማይችል ነው የሚለው። እና ሰይጣን ነው የሚገዙት ይላል። ይኸው ሰይጣን ራሱ ጌታዬ ነው፣ አለቃዬ ነው፣ መሪዬ ነው የሚል ሰው በዓለም መጥፋቱ ግን በተግባር እሱ የሚላቸውን የሚከተሉ ሆነው መታየታቸው በቂና ተጨባጭ ማስረጃ ነው ማለቱ ነው። ይህ ሰይጣን ደግሞ ለዓነሁ አላህ Subhanahu Wa Ta'ala ከራህመቱ ያባረረውና የረገመው ከንቱና ጭቡ ፍጡር ነው። ወቃል እሱም ደግሞ አንድ ጊዜ ቁርጡን አውቆና ተስፋውን ቆርጦ እንዲህ አለ ነው በጌታው ፊት ሳይፈራ ሳያፍር لأتخذن من عبادك نصيبا مفروضا። እሱን እንግዲህ ለነብዩ አላህ አደም ስገድ በሚለው ጊዜ አልሰግድም ብሎ በማመጹ ለምንድነው የማሰግደው ሲለው أأسجد لمن خلقت طينا ከጭቃ ጠፍጥፈህ ለፈጠርከው እኔ እንዴት ሰግድለታለሁኝ በማለት ኩራቱንና ትዕቢቱን ገለጸ ማለት ነው። ይህ ጊዜ አላህ እንግዲያውስ ከዚህ ከጀነት አካባቢ ውጣና ወደ መሬት ውረድ በማለት አሰናበተው። ከዚያ በኋላ እሱ እንግዲህ ቁጭት ያዘውና በአደምና በዝርያው ምክንያት ከጌታው ጋር እንደተጣላ ስላወቀ እድሜን አስረዝምልኝ የሚል አቤቱታ ቀረበ። ወዳውኑ እሺ እድሜህን አስረዝምልሃለሁ ብሎ ቃል ገባለት። ከዛ በኋላ ምን አለ? እንኳን ረጅም እድሜ የሰጠኸኝ እንጂ ይህን ሰውዬና ዝርያውን እስከ መጨረሻው ድረስ በመከታተል ቢባቅ ካልመታቸውና ከባሮችህ ብዙ ድርሻ ሳልወስድ አልቀርም የኔ ጓደኞች አድርጌ ጀሃነም ውስጥ አገባቸዋለሁ በማለት ደነፋ ማለት ነው። እና አላህም Subhanahu Wa Ta'ala በልምትችለውን አድርግ፣ እኔ ደግሞ ነብይ እየላኩና ኪታብ እያወረድኩኝ እንዲህ አይነት አደገኛ ጥላት አለባችሁ እያልኩኝ እያስተዋወቅኩኝ አስጠነቅቃለሁ።
ከዛ በኋላ የጌታቸውን ማስጠንቀቂያ ትተው አንተ ጋራ የሚወግኑ ካሉ እነዛን ውሰዳቸው አለ አላህ Subhanahu Wa Ta'ala። በዛ መሰረት እንግዲህ ደምስቶ ቃል ገብቶ ወርዷል ማለት ነው የሰው ልጆችን ለማጥፋት። እና لأتخذن من عبادك نصيبا مفروضا ከባሮችህ ከዚህ ከአደም ዘሮች የተወሰነን ድርሻ እወስዳለሁኝ። ያው የተወሰኑት ለጀነት ቢበቁም አብዛኛውን እኔ ወደ ጀሃነም እንደምነዳው ነው ብሎ ቃል ገብቶ ነበረ ይላል። እና ይህንን በማስመልከት ሶሒህ ሙስሊም ሐዲሱ ሲያብራራ የውመል ቂያማ ሲሆን አሉ ነብያችን አለይሂ ሰላቱ ወሰላም የሰው ልጆችን ሁሉ ይቀሰቅሳቸዋል። እና ነብዩላህ አደምን ይጠራና ያ አደም እብዓት ባእሰ ናር የጀሃነም ድርሻ የሆኑትን ሰዎች ከዘሮችህ አውጣና አሰልፍ ወደ ጀሃነም ይላቸዋል። ያ ረቢ ሚን ከም ይላሉ። እና የጀሃነም ድርሻ የሚሆኑት ከስንት ነው በመቶ ስንት ብለው ይጠይቃሉ። ሚን ኩል አልፊን 999 ይላቸዋል ይላል። ከሺ 999ኙን ለጀሃነም መድብ ይላቸዋል። ከሺ አንድ ብቻ ነው ለጀነት የሚበቃውና ከሰይጣን ፕሮግራም የሚያመልጠው ማለት ነው። እና ይህንን በሚሰሙ ጊዜ ነው የሰው ልጆች በድንጋጤ ወዳውኑ ህፃናት የነበሩት ሁሉ ይሸብታሉ የተባለው ማለት ነው።